እነሆ መቆያ።
በደም የጨቀየው ቤተ መንግሥት። ግንቦት 24 ቀን 1993 ዓ.ም. በኔፓል የናራያንቲ ቤተ መንግሥት የዘነበው የመከራ በረዶ ከዚያ በፊትም ከዚያ በኋላም ታይቶም ተሰምቶም የሚታወቅ አይደለም። የናራያንቲ ቤተ መንግሥት እስከዚያ ቀን ድረስ የኔፓል ነገሥታትና ልዑላን ልዕልታትም ጭምር መሳፍንቱና መኳንንቱ ሹማምንቱም እየተሰባሰቡ ሀገራዊ ውሳኔ የሚሰጡበት ቤተ መንግሥት ነበር። ነገሥታቱና ተወላጆቻቸው ግብር የሚያበሉበት፣ የደስታና የቅንጦት ሕይወታቸውን የሚያሳልፉበት ቤተ መንግሥት ነበር። በንጉሡና በቤተሰቡ ላይ እንኳንስ አደጋ የሚጥል ወፍ እንኳ ዝር እንዳትል ነቅተውና ተጠንቅቀው ሌት ተቀን የሚጠብቁ የታጠቁ ወታደሮች የሚገኙበት ቤተ መንግሥት ነበር። ጥንታዊው ናራያባያቲ ቤተ መንግሥት በሚያማምሩ ማስዋቢያዎች ያሸበረቀ፣ የሚረግጡት ምንጣፍ፣ የሚያዩት ግድግዳ ሁሉ የሚያፈዝና የሚያስደነግዝ መቼ ባየነው የሚባል ቤተ መንግሥት ነበር። ግን ይሄ ሁሉ ከግንቦት 24ቱ ውርጅብኝ ሊያድነው አልቻለም። ያን ዕለት ማታ የኔፓሉ ናራያቲ ቤተ መንግሥት የመከራ ኮሶ የሚሸመጠጥበት ሆነ። የንጉሡና የተወላጆቻቸው ደም የቤተ መንግሥቱን ምንጣፍ አጨቀየው። አስከሬናቸው ክፍሉንም የአትክልት ቦታውንም ሞላው። የንጉሣውያኑ ቤተሰብ የጣር ሲቃ ይንቆረቆር የነበረውን ጥዑም ሙዚቃ አጥፍቶ የሲኦል ደጃፍ አስመሰለው። በወርቅ ቅብ ያሸበረቁት ወንበሮችና ጠረጴዛዎች በሟቲዎች ሬሳ ተሸፈኑ። ውስጡም ውጭውም በሞት መልእክተኛ ጽልመት ለበሰ። በዚህ በኩል ጠላት ወይም አሸባሪ ያለፈ ሳይባል የንፋሱ ሽንፍር፣ የዶፍ ዝናብ፣ የሰማይ መብረቅ ወይም የውሃ ሙላት ሳይኖር የኔፓል ንጉሥና ቤተሰቦቻቸው በቅጽበታዊና በዘግናኝ አሟሟት መገደላቸው ተሰማ። ታማኝ ጠባቂዎቻቸው መትረየስ ጠምደው፣ ጠመንጃ ወድረው፣ ታንክ አሰልፈው እየጠበቋቸው ሳለ በራሳቸው ሰው ተጠቁ። ንጉሡና ንግሥቲቱ፣ አልጋወራሹና ልዑላኑ፣ ንጉሣዊ ቤተሰቦች የተገኙበት ቤተ መንግሥት በደም ጎርፍ ተጥለቀለቀ። ኔፓል በምስራቅ ከቻይና፣ በደቡብና በሰሜን ከህንድ የምትዋሰን 30 ሚሊዮን የሚሆን ሕዝብ የሚኖርባት ሀገር ናት። አብዛኞቹ ዜጎቿ የቡድሃ እምነት ተከታዮች ናቸው። የዓለም ጣራ በመባል የምትታወቀው ኔፓል በሂማላያ ተራሮች የተከበበች፣ የኤቨረስት ተራራ የሚገኝባት፣ በለም መሬቷም የምትደነቅ ሀገር ናት። ረጅም የነጻነትና የነገሥታት ታሪክም አላት። የተለያዩ ግዛቶቿን በኃይል አገናኝቶ የአሁኗን ኔፓልን የፈጠራት ታሪክ ጸሐፊው ሰይፉን በጠላቶቹ ደም አቅልቶ ኔፓልን አዋሃዳት እያለ የሚያሞግሰው ንጉሥ ራቲቭ ናራያን ሻህ ነው። ከእርሱ በኋላ ተወላጆቹ ለ240 ዓመታት ኔፓልን ሲመሩ ቆይተዋል። በ1993 ዓ.ም. የኔፓል ንጉሥ የነበሩት ቤራንድራም ናራያን ሻህ 10ኛው ተወላጅ ናቸው።
विकासका सुदृढ आधारशिला निर्माण गर्नेतर्फ महत्त्वपूर्ण कामहरू गरेको छ।
ንጉሥ ቤራንዴራ ከአባታቸው የንግሥና ዘመን ከአልጋ ወራሽነታቸውም ጊዜ ጀምሮ በሕዝባቸው ዘንድ ተወዳጅ እንደነበሩ ይነገርላቸዋል። በሙሉ ሥልጣን ኔፓልን በሚመሩበት ጊዜም በፍጹማዊ ንጉሣዊ አገዛዝ ላይ ጥያቄ የሚያስነሳና የሚያምፅ ትውልድ እየበዛ መሄዱን ሲመለከቱ በምን አይነት አስተዳደር መስተዳደር እንደሚፈልግ ሕዝበ ውሳኔ እንዲደረግ ፈቀዱ። ሕዝባቸው የንጉሣዊ አስተዳደርን ቢመርጥም በየጊዜው የሚነሳውን ዐመፅ ለመግታት ሥልጣናቸው እንዲገደብ ራሳቸው ፈቀዱ። እንደ ሌሎች መሪዎች የሥልጣኔን ሽርፍራፌ ከማስወስድ መግደልና መሞት መርጣለሁ አላሉም፣ አላስፈራሩም። ብዙ ሰው ይወደኛልና ወታደሮችን ጃስ ብዬ ተቃዋሚዎችን ልሰራቸው፣ ላግዛቸው፣ ላስፈራራቸው፣ ልግደላቸው አላሉም። የተቃዋሚዎቻቸውን ጥያቄ ሰምተው የወጣቱን ፍላጎት ገምተው በዘር በሚወረሰው ንግሥና ወሳኝነት ቀርቶ ኔፓል ሕዝብ በመረጠው መንግሥት እንድትመራ ፈቀዱ። ንጉሡ የሕገ መንግሥቱ ጠባቂ ሆኖ ነባሩ ክብሩ ተጠብቆ ፓርላማውን የመበተን ሥልጣን ብቻ ይዞ እንዲቆይ ተስማሙ። በዚህም የንግሥና ሥርዓት ቀጣይነት የሚቃወሙት ፓርቲዎች ጭምር ንጉሡን አመሰገኗቸው። ሕዝባቸውም ከንጉሥ ቢራንድራ ጋር ወደፊት እያለ አሞገሳቸው። ይሁንና የንጉሡን ሐሳብ ሁሉም ንጉሣዊ ቤተሰቦች አልተቀበሉትም። ንጉሡ ፈላጭ ቆራጭ የሚያደርገውን ሥልጣኑን ትቶ በሕገ መንግሥቱ ሥልጣኑ እንዲገደብ በመወሰናቸው ልጃቸው አልጋ ወራሹን አላስደሰተውም። የወደፊቱ ንግሥና የእሱ መሆኑን የሚያውቀው አልጋ ወራሽ ዲፔንድራ በአባቱ ውሳኔ ተደሳች አልነበረም። ወንድማቸው ጊያንድራም ሚስታቸው ጭምር አልተስማሙበትም። በዚህም በንጉሣውያኑ ቤተሰቦች ዘንድ ሁለት የመከፈል አዝማሚያ ታየ። ንጉሥ ብሬንድራ ከባለቤታቸው ከንግሥት አይሻዋራ 3 ልጆች አፍርተዋል። የኔፓል ሕገ መንግሥት በሚደነግገው መሠረት የመጀመሪያው ወንድ ልጃቸው ዲፔንድራ አልጋ ወራሽ ሆኗል። አልጋ ወራሽ ዲፔንድራ እንደ ብዙዎቹ የነገሥታት ልጆች አፈር አይንካህ ተብሎ ከእልፍኝ ወጥቶ አዳራሽ፣ ከአዳራሽ ወጥቶ እልፍኝ ተቀማጥሎ ያደገ ነው። በተለይም እናቱ ንግሥት አይሻዋራ የወደፊቱን ንጉሥ ለማነጽ እግር በእግር እየተከታተሉ አሳድገውታል። የፈለገው ሁሉ እንኳንስ ጠይቆ ሳይጠይቅ በቀላሉ ማግኘት የሚችል፣ ከሕፃንነቱ ጀምሮ በታላላቅ ሹሞችና ጦር አዛዦች እጅ የሚነሳለት፣ እንደ ልጅ ሆኖ ሳይሆን እንደ ትልቅ ሰው ሆኖ አደገ። በትምህርቱም ለንደን ድረስ ሄዶ የሁለተኛ ደረጃ ትምህርቱን ተከታትሏል። በትምህርቱ ጎበዝ፣ ፈጣን አስተያየት ያለው መሆኑን አስተማሪዎቹ መስክረውለታል። የካራቴ ትምህርትም ተምሮ ተመርቋል። በውድድሮቹ ሁሉ ሁልጊዜም የሚያሸንፍ ፈጣንና ትኩረት የሚሰጥ ንቁ ነበር ብሎታል የካራቴ አስተማሪው። የለንደን ቆይታው ለአልጋ ወራሹ የነጻነት ጊዜ ነበር። የቤተ መንግሥት ፕሮቶኮል ሳያስጨንቀው በዚህ ውጣ በዚያ ግባ ሳይባል የሀያዎቹ መጀመሪያ ዓመቶቹን እንዳሻው የኖረበት ጊዜ ስለነበር ለንደንን አንስቶ አይጠግብም። ያን ጊዜ ነው መዝናናትንም መጠጥንም የተለማመደው። እንደ ነፍሴ ወዳታለሁ የሚላትን ፍቅረኛውን የሚያገኘው ያን ጊዜ ነበር። በዚያ አስደሳች የወጣትነት ጊዜው ያለ ከልካይ ጊዜውን በሚያሳልፍበት ጊዜ አባቱን እንዲረዳ ትምህርቱን አቋርጦ ወደ ኔፓል እንዲመለስ የእናቱ ትእዛዝ ደረሰው። ወታደራዊ ሥልጠና ያገኘው አልጋ ወራሹ ጥሪው ባያስደስተውም ወደ ሀገሩ ተመለሰ። እናቱ ንግሥት አይሻዋራ በኔፓል ሕዝብ ዘንድ በተለይ በሴቶቹ እጅግ የሚከበሩና የሚወደዱ ነበሩ። ከባላቸው ጀርባ ሙሉ ሥልጣን እንደነበራቸውም ይነገርላቸዋል። መቼም ንግሥት አይሻዋሪን የመሰለ ቆንጆ በኔፓል ታይቶ አይታወቅም ይባላል። በየት በኩል እናያቸው የሚባሉ፣ የት ተፈጠረች ተብሎ የሚጠየቅላቸው፣ የት አገኝሻለሁ ወንዶች ካላለቁ ተብሎ የሚዘፈንላቸው አይነት የውቦች ውብ ነበሩ ይሏቸዋል። አካላዊ ውበት ብቻ አይደለም፣ የግጥም ደራሲ ናቸው። ጃንዳታ በሚል ብዕር ስም ይጽፉ ነበር። ሙዚቃም ተጫዋች ናቸው። በእነዚያ ምክንያቶች ዜጎቻቸው አለባበሳቸውንም ጸጉር አሰራራቸውንም እንደ ፋሽን አድርገው ለመከተል የሚጓጉት ብዙ ነበሩ። ባላቸውን የዚያን ጊዜውን አልጋ ወራሽ ብሬንድራን ያገቡ ጊዜ የድግሱና የጥሎሹ ነገር ከኔፓል እስከ ህንድ እስከ ባንግላዴሽ ድረስ አጃኢብ አሰኝቶ ነበር ይላሉ። 10 ሚሊዮን የአሜሪካን ዶላር ወጪ የተደረገበት ሰርግ መሆኑ እስከ ዛሬ ድረስ እየተነገረ ይደነቃል። አልጋወራሽ ዲፔንድራ በለንደን የዩኒቨርሲቲ ቆይታው ዴቪያኒ ራናን ተዋውቆ ትውውቃቸው ለመፈቃቀር አብቅቷቸው ነበር። አልጋወራሹ በድብቅ የነበረውን ፍቅራቸውን ወደ ጋብቻ እንዲያድግ ጽኑ ፍላጎት ስላደረበት ወደ ወላጆቹ ሲመለስ የጋብቻውን ፍላጎት ነገራቸው። በኔፓል የንግስና ሥርዓት ልዑላኑም ይሁን ልዕልቶቹ ስላፈቀሩ ብቻ የፈለጉትን አያገቡም። ፍቅረኛው ወይም ፍቅረኛዋ በተለያዩ አቅጣጫዎች ማጣሪያውን ሲያልፉና ስምምነት ሲደረስ ይፈቀዳል እንጂ ወድጃለሁ ብሎ ጎዳና ለጎዳና፣ ሆቴል ለሆቴል ይዞ መሄድ አይሞከርም። ከዚያ በፊትም ራቅ ያለ ዝምድና ያላትን ወጣት ወዶ ግንኙነታቸው እንዲቋረጥ ያደረጉት እናቱ ነበሩ። የወደፊቱ ንጉሥ ሚስት መልኳ፣ የቤተሰቧ ደረጃ ይጠናል። የኮከብ ቆጣሪዎች አስተያየት ጭምር ይካተታል። በኔፓል ኮከብ ቆጣሪዎች በእጅጉ ይታመንባቸዋል። የወደፊቱን ሲተነብዩ አንዲት ቃል መሬት ጠብ አትልባቸውም ይባልላቸዋል። ከጥንት ጀምሮ በነገሥታቱ አደባባይ የተከበሩ፣ አስተያየታቸው የሚጠየቅና በተግባርም የሚውልላቸው ናቸው። ይህ ልማድ እስካሁን ድረስ ይታመንበታል። በኔፓል የኮከብ ቆጣሪዎችን ትንቢትንና እስካሁንም በደራሲዎች ዘንድ እንዴት እንደሚታመንበት የሚተርኩትን ከዚህ ታሪክ ጋር የተገናኘውን መጥቀስ ይገባኛል። ከ240 ዓመታት በፊት ንጉሥ ራቲፍ ራያን ሻህ በ8 ዓመት አገዛዙ የኔፓልን የተለያዩ ክፍሎች አንድ አድርጎ በሚገዛበት ጊዜ አንድ ቀን ሽማግሌውን ኮከብ ቆጣሪ አገኘው። ንጉሡ ለኮከብ ቆጣሪው እርጎ ሰጠው። ኮከብ ቆጣሪውም በእርጎው ላይ ምራቁን ተፍቶ ንጉሡ እንዲጠጣው ይመልስለታል። ያን ጊዜ ንጉሡ ያ ምስኪን ሽማግሌ እንደደፈረው ቆጥሮ በቁጣ ግሎ እርጎውን ሲደፋው በንጉሡ እግሮች ጣቶች ላይ ፈሰሰ። ያን ጊዜ ኮከብ ቆጣሪው የመረቅሁልህን እርጎ ደፍተህ 10 ጣቶችህ ላይ አፍስሰሃልና መንግሥትህ ከ10 ትውልዶች በላይ አይጸናም፣ በ10ኛው ትውልድ የተወላጆችህ መንግሥት ደም ባፋሰሰ እልቂት ይደመደማል ይለዋል። ንጉሥ ብሬንድራ የራቲፍ ሻህ 10ኛው ትውልድ መሆናቸው ነው። አልጋወራሽ ዲፔንድራ ዲያቫኒ ራናን ለማግባት ያቀረበው ጥያቄ ለተንባዮቹ ኮከብ ቆጣሪዎች ተነግሯቸው ታየን ያሉትን አስተያየት ሰጥተዋል። አልጋወራሽ ዲፔንድራ ዲያቬኒን እንዳያገባ፣ ካገባም ከ35 ዓመት ዕድሜው በኋላ እንዲሆን፣ አለበለዚያ ንጉሣውያን ቤተሰቡን ነፍስ የሚያጠፋ እልቂት ይከተላል ብለው ተንበየዋል። አልጋወራሹ ያን ጊዜ 29 ዓመቱ ነው። በፍቅር ለወደቀ ሰው እንኳን 6 ዓመታት 6 ቀን መቆየት ጭንቅ ነውና አልጋወራሹ ሊቀበለው የሚችለው ትንቢት አልነበረም። የአልጋወራሹንና የዲያቬኒን ጋብቻ ወላጆቹም አልተቀበሉትም። ወላጆቹ ዲያቬኒ ልጃቸውንና የወደፊቱን አልጋወራሽ አግብታ ንግሥት ለመሆን አትመጥንም ብለው አምነዋል። ዲያቬኒ በዩኒቨርሲቲ ደረጃ የተማረች፣ ከፍተኛ ስልጣን የነበራቸውና ሀብታም የሆኑ ወላጆች ያሏት ወጣት ነች። በእናቷም በኩል አሉ ከሚባሉት የህንድ ባለጸጎች የምትወለድ ናት። ግን ቤተሰብ ለቤተሰብ የተቀያየመበት ነገር ስለነበር የአልጋወራሹ ወላጆች በተለይ ንግሥቲቱ ፈቃደኛ አልሆኑም። ባለጸጋ የሆነው የዲያቬኒ አባት የንጉሡን የብሬንድራን እህት አግብቶ ቤተሰብ እንዲሆን ተጠይቆ ነበር። አባቷ ግን የንጉሡ እህት ቆንጆ አይደለችም ብሎ በመቃወሙ ጋብቻው እንደቀረ ውስጥ አዋቂዎች ነን የሚሉ አረጋግጠዋል። ይህ ድርጊት የንጉሡንና ቤተሰቡን ክብር እንደነካ ተቆጥሮ ንግሥቲቱም የንጉሡም እናት የልጃቸውን ጥያቄ አልተቀበሉትም። ዲያቬኒ እንደሚጠበቀው ቆንጆ አለመሆኗም ከግምት ገብቷል ይባላል። ሌሎች መረጃዎች ደግሞ የዲያቬኒ ቤተሰብ ከንጉሡ ጋር ያለው የፖለቲካ አቋም የተለያየ በመሆኑ ነው የተከለከለው ይላሉ። የዲያቬኒ ትውልድ የሚመዘዝበት የሪያና ቤተሰብ በእንግሊዞች አስተዳደር ጊዜ ከንጉሣውያኑ ቤተሰብ ነጥቆ ስልጣን ይዞ ስለነበር እንደ ተቀናቃኝ መተያየታቸው የጋብቻውን ጥያቄ ላለመቀበል አንደኛው ምክንያት ነው የሚሉም አሉ። በከፍተኛ የፍቅር ባህር ለሰጠመው አልጋ ወራሽ ዲፔንድራ ጋብቻውን በመከልከሉ ለከፍተኛ የአእምሮ እንቅጥቃጤ ተዳረገ። ብቸኝነት ተጫጫነው። አብዝቶ ጠጭ ሆነ። ወላጆቹም አላወቁም እንጂ የአደንዛዥ እጽ ተጠቃሚ ሆኗል። እንደ ቀድሞው በወታደራዊ የደንብ ልብስ አጊጦ በየአደባባዩ ከአባቱ ጋር መታየቱንም ቀንሷል። ይህን ስሜቱን ንጉሣዊ ቤተሰቡ ያጤነለት አይመስልም። አንዳንድ ጊዜም ለቤተሰቦቹ ከመንገዴ ላይ ሊያግደኝ የሚሞክር ቢኖር እገድለዋለሁ እያለ ሲናገር ተሰምቷል። አንድ ቀን እህቱና ሌሎች ቤተሰቦች ባሉበት ከመንገዴ የሚያሰናክለኝን ሁሉ እገድላለሁ ብሎ ሲናገር የሰማችው ነፍሰ ጡር እህቱ እንዴት ታስፈራራናለህ? ራስ ወዳድም አትሁን፣ የቤተሰብህን ክብር መጠበቅ አለብህ ብላ ስለተናገረችው በጥፊ አጩሏታል። እንዲህ ያለ ድርጊት በተከበረው የኔፓል ንጉሣዊ ቤተሰብ ዘንድ ያልተለመደና አስደንጋጭ ነበር። አልጋወራሹ ልኩን እያጣ መሆኑን ቢረዱም የማስተካከያ ወይም የጥንቃቄ እርምጃ አልተወሰደበትም።
አልጋ ወራሹ መጠጥና የአደንዛዥ እጽ ተጠቃሚነቱን ለመንቀፍ እንጂ ከዚያ ያለፈ ኔፓልን የሚንጥ፣ ዓለምን የሚያስደነግጥ ድርጊት ይፈጽማል ብሎ የገመተ አልነበረም። ሊገመትም አይችልም። እንዲህም እየሆኑ ግንቦት 24 ምሽት 1993 ደረሰ። በናራያ ባህቲ ቤተ መንግሥት የንጉሣዊ ቤተሰቡ ብቻ የሚገናኙበት በወር ሁለት ጊዜ የራት ግብዣ የማድረግ ቋሚ ልማድ ነበር። በዚህ አይነቱ ግብዣ የንጉሡና የልዕልቲቱ እህቶች ከነባሎቻቸው፣ ወንድሞቻቸው ከነሚስቶቻቸውና ከነልጆቻቸው ብቻ የሚገኙበት ነው። የንጉሡ እናትም ይታደሙበታል። ልዩ የቤተሰብ ስብስብ ስለሆነ ባጠገባቸው አጃቢዎች አይገኙም። ግንቦት 23 አርብ ጀንበር ስትጠልቅ በተለመደው ሰዓት ተጋባዦች ወደ ቤተ መንግሥቱ መምጣት ጀምረዋል። እየተቀበለ የሚያስተናግዳቸውም አልጋ ወራሹ ዲፔንድራ ነበር። አጎቶቹ ሲመጡ እሱም የሚወደውን ውስኪ እየቀዳ አስተናገዳቸው። ራሱም ይጠጣል። አልጋ ወራሹና አጎቶቹ ቢሊያርድ ባለበት ክፍል ገብተው ይጫወታሉ።
Corner pocket. Bad luck.
የአክስቱ ባል እንደመሰከረው ከሆነ ያን ዕለት አጨዋወቱ ትክክል አልነበረም። ጠጠሮቹን እያተረማመሰ ይመታል። መጠጡንም በላይ በላዩ ይከለብሳል። ማሪዮናና ሐሺሽ የተቀላቀለበት ጥቅል እያጨሰም ስለነበር ንጉሡ ወደ ግብዣው ቦታ መድረሳቸውን አላየም። በዚያውም ስካሩ ስለተጫጫነውና ራሱን መቆጣጠር ስላቃተው አብረውት የነበሩት ወንድሙ ኒራጃንና ያክስቱ ልጅ ግራ ቀኝ ደግፈው ከመኝታ ክፍሉ ወስደው አስተኙት። ግብዣው ተሟሙቆ ሁሉም ቤተሰብ ከሚመስለው ጋር ይጫወታል። አልጋወራሹ አለመኖሩን ልብ ያለው አልነበረም። በዚያ ሰዓት ፍቅረኛው ዲያቬኒ አስታወሰችው። ዲያቬኒ ከሰዓታት በፊት ደውሎላት እንግዶች ስላሉበት ዘግይቶ እንደሚደውል ነግሯት ነበር። ግን አልደወለላትም። ስለዚህ ስትደውልለት በስካር መንፈስ ሆኖ አነጋገራት።
Hello? Dippy? Dippy? I can't hear you. I mean, you're kind of sounding strange. You don't seem like you're in the party. Are you?
Oh, let me sleep.
ያን ጊዜ ደንግጣ ለጥበቃ ኃላፊው ደውላ አልጋወራሹን እንዲያዩት ስላሳሰበቻቸው ተሯሩጠው ወደ ክፍሉ ሄዱ። ደክሞትና ሰክሮ በአልጋው ላይ ተዘርሮ አገኙት። ግን እንደሚሻላቸው ነግሮ ከክፍሉ እንዲወጡለት ስለጠየቃቸው ተመለሱ። ያን ጊዜ ልጁ መጠጥ ጠጥቶ ክፍሉ እንደተኛ ለንጉሡ በተመረጡ ቃላት ተነገረው። ሙዚቃው ተከፍቶ ጨዋታው ደርቶ ተጋባዦቹ በደስታ ባህር እየቀዘፉ ነበር። በቤተ መንግሥቱ ግቢና ክፍሎችም ጨለማውን ለመግፈፍ የተለኮሱት የመብራት አምፖሎች ብርሃናቸውን እየፈነጠቁ ምሽቱን አሳምረውታል። ተጋባዦች በሳሎንና በተለያዩ ክፍሎች ሆነው ደስታቸውን እያጣጣሙ ነው። አልጋወራሽ ዲፔንድራ ስካሩም መደንዘዙም ለቆት ከተኛበት ተነሳ። ልብሱን ለውጦ ወታደራዊ የደንብ ልብሱን ለበሰ። ሽጉጥ ታጠቀ። ሁለት አውቶማቲክ ጠመንጃዎችን ያዘ። አልጋወራሹ ቀድሞም ቢሆን ጠመንጃ የመሰብሰብ ልማድ ስለነበረው የተለያዩ ባለመነጽርና አጭር ርቀት ተተኳሽ ጠመንጃዎች በክፍሉ ውስጥ ያጠራቅማል። ስለዚህ ለእሱ የጦር መሳሪያ ማግኘት ቀላል ነበር። ጠመንጃዎቹን ይዞ ከክፍሉ ወጥቶ ወደ ግብዣው አዳራሽ እየሄደ እያለ የቤተ መንግሥቱ ሠራተኛ አገኘው። ሠራተኛው አልጋወራሹ ላደን የሚወጣ ስለመሰለው እንዲከተለው ጠየቀው። ለዛሬው አታስፈልገኝም ብሎ ከለከለው። አልጋወራሽ ዲፔንድራ ጠመንጃ ወዳድ ከመሆኑ ጋር የተደነቀና ድር ይበጥሳል የሚባል ተኳሽ ነበር። በምሽት የሚበሩ ወፎችን በአንድ ተኩስ ከአየር ላይ ለማውረድ የሚያስችል የተኩስ ብቃት እንዳለው የተረጋገጠለት አልሞ ተኳሽ ነበር። ምሽት ሲሆንም በቤተ መንግሥቱ ቅጥር የሚበሩትን ወፎች እየተዘዋወረ ማደን ልማዱ ነው። የቤተ መንግሥቱ ሠራተኛም በምሽት ወፎች ሲያድን ይከተለው ስለነበር ያን ዕለትም እንደዚያው መስሎት ነው ልከተልህ ሆይ ያለው። ግን ያን ዕለት ለማደን የፈለገው ወፎች ሳይሆን ሰዎችን ስለነበር አታስፈልገኝም አለው። አልጋወራሽ ዲፔንድራ ግብዣው ወደሚከናወንበት አዳራሽ ተጓዘ። ጠመንጃ ደግኖ ሽጉጥ ታጥቆ በሩን ዘልቆ ሲገባ ሲያዩት ተጋባዦቹ ምን ሊያደርግ ነው ተባባሉ።
ከሞት ተርፈው እንደመሰከሩት ከሆነ ፊቱ ስሜት የለሽ ሆኖ ጠመንጃውን እንደያዘ ወደ ንጉሥ አባቱ ቀረበ። ተከታትሎ በሦስት ጥይት መታቸው። ንጉሥ ብሬንድራ ተዝለፍልፈው ወደቁ። በዙሪያቸው የነበሩት ሁሉ ደንግጠው ስለነበር ሊይዙትም ሊገላግሉትም አልሞከሩም። ከጥቂት ቆምታ በኋላ የንጉሡ ወንድም አጎቱ የሆነው የሆነው ሆኗል፣ ተረጋጋ፣ ጠመንጃህን ጣል እያለ ሊያረጋጋው ሞከረ። እርሱንም በሁለት ጥይት ሲመታው ከወለሉ ላይ ወደቀ። የአጎቱ ሚስት በጥይት በተመታው ባሏ ሰውነት ላይ ተንደርድራ ስትወድቅ እርሷንም ተኮሰባት። ሁለቱም ወዲያው ሞቱ። ከዚያ ወዲያ ዓይኑ ሊያያቸው የሚችሉትን ዘመዶቹን ሁሉ እየተኮሰ በጥይት ደበደባቸው። እህቱን፣ አክስቶቹን፣ ያጎቱን ልጆች፣ አማቾቹን እያሳደደ ገደላቸው። ጠመንጃውን ቀይሮ የቀሩትን በየክፍሉ እየዞረ ለቀማቸው። የቤተ መንግሥቱ ሳሎንና በረንዳ በሟቾቹ ሬሳና ደም ተሞላ። የሲቃ ድምፅ እዚያም እዚህም ይሰማል። ይህ ሁሉ ሲሆን ለጥበቃ የተመደቡት ወታደሮች አይሰሙም። አልጋ ወራሹ በዓይኑ ያያቸውን ዘመዶቹን እየተኮሰ ከጣለ በኋላ በእግሩ እየጎነተለ መሞታቸውን አረጋገጠ። ንጉሡ እስከዚያ ድረስ አልሞቱም ነበር። የዓይን ምስክር እንደተናገረው ከሆነ እጃቸውን አንቀሳቅሰው የይበቃል አይነት ምልክት አሳዩት። ሁለት ጥይት ጨመረላቸው። የወደቁትን በእግሩ እየነካ ነፍሳቸው ያልወጡትን ጨረሳቸው። ያን አድርጎ ተረጋግቶና በዝግታ እርምጃ ከክፍሉ ወጣ። ያን ጊዜ ንግሥቲቱ እናቱ አሸዋሪያ ምን እያደረክ ነው እያሉ እየጮኹና እያለቀሱ ተከተሉት። ቆስለው ከሚያጣጥሩት ውስጥ ንግሥቲቱ አልጋ ወራሹን እንዳይከተሉት በደካማ አቅማቸው ተማጽነው ነበር። ግን ንግሥቲቱ አቅላቸውን ስለሳቱ ሊሰሟቸው አልቻሉም። መከተላቸውንም አልተውም። ትንሹ ልጃቸው ተከተላቸው። አልጋ ወራሹ የእናቱን ድምፅ ሲሰማ ፊቱን መለሰ። ያን ጊዜ ታናሹ ልዑል ወንድሙ ኒራጃን እኔን ግደለኝ እያለ በእናቱ ፊት ተጋረደ። አልማረውም። አከታትሎ ተኮሰበት።
Brother, that's enough, brother. No.
እናቱንም መታቸው።
What are you trying to do?
ንግሥቲቱና ልጃቸው ከአትክልት ቦታው ላይ ወደቁ። ያን ጊዜ ጠባቂዎቹ የተኩሱን ድምፅ ሰምተው ወደ ቤተ መንግሥቱ ተሯሯጡ። በዚያ ደቂቃ ደግሞ አልጋ ወራሹ እናቱንና ወንድሙን ከገደለበት ቦታ የታጠቀውን ሽጉጥ በግራ እጁ መዞ ጭንቅላቱ ላይ ተኮሰ። ወደቀ፣ ግን አልሞተም። የሰው ደም በውስጥም በውጭም እንደ ጅረት ተንፎለፎለ። አካባቢው በሰው ደም ጃኖ ለበሰ። ያን የመሰለ ከሰማይ የወረደ የሚመስል መዓት ተጀምሮ እስኪያልቅ ድረስ የፈጀው 15 ደቂቃ ብቻ ነው። ያን ሁሉ ሰው የሚጨርስ ጥይት ሲተኮስና ልጆቻቸውና የልጅ ልጆቻቸው በደቂቃ ውስጥ ሲገደሉ የንጉሡ እናት አላወቁም። ከአንዷ ተጋባዥ ጋር ሆነው በሌላው ክፍል እየተጫወቱ ስለነበር የሆነውን አላወቁም። የቤተ መንግሥቱ ሠራተኛ ትንፋሽ አጥሮት የሆነውን ሲነግራቸው ሰማይ ምድሩ ዞሮባቸው። እነዚያ ደቂቃዎች አራት ልጆቻቸውን፣ ሦስት የልጅ ልጆቻቸውን፣ ምራታቸውን፣ አማቾቻቸውን አጥተዋል። ዊልያም ሼክስፒር በተደላደለ እውቀቱ ቢጽፍ እንኳን እንደዚያ ያለ ትራጀዲ ይጽፋል ተብሎ በማይገመትበት ሁኔታ በገሃዱ ዓለም ተፈጸመ። በሥልጣን ምክንያት አባትና ልጅ፣ ልጅና አባት መገዳደላቸው አጋጥሟል። ግን አልጋ ወራሹ አባቱንና እናቱን ቤተሰቡን በሙሉ በቤተ መንግሥቱ ውስጥ የጨረሰበት አጋጣሚ ታይቶም ተሰምቶም የማያውቅ ስለነበረ የሚሰገጥጥ፣ የሚዘገንን፣ የሚያንዘፈዝፍ ዜና ሆነ። በዚያን ዕለት ንጉሡና ንግሥቲቱን ጨምሮ ዘጠኙ ሲሞቱ ስድስቱ ቆሰሉ። የቀሩት ተደብቀውና በመስኮት እየሸሹ አመለጡ።
ከ5 ጥይት በላይ የተመቱት ንጉሥ ብራንዴራም ራሳቸውን ቢስቱም ሆስፒታል እስኪደርሱ በሕይወት ነበሩ። ግን ብዙም ሳይቆዩ በ56 ዓመታቸው ሞቱ። መሞታቸው እንደተረጋገጠ አልጋወራሽ ዲፔንድራ ንጉሥ ተብሎ ተሰየመ። ያን ጊዜ አልጋወራሹም ራሱን ስቶ ሆስፒታል ነበር። ዲፔንድራ በአንድ ጥይት ራሱን እንደመታ ቢወድቅም በሕይወቱ ስለተገኘ ወደ ሆስፒታል ተወሰደ። ንጉሡ መሞታቸው ሲረጋገጥ በሕገ መንግሥቱ ድንጋጌ መሠረት አልጋወራሹ ንግሥናው ወዲያው ይሰጠዋል። ያን ጊዜ አልጋወራሹ ወንጀለኛና የንጉሡ ገዳይ መሆኑ በፍርድ ቤት ስላልተረጋገጠ ንግሥናው ጸደቀለት። ዲፔንድራ ራሱን ሳያውቅ በሁለተኛው ቀን በ29 ዓመቱ አረፈ። ለዙፋኑ የሚቀርበው የንጉሡ ወንድም ጋይንድራ ንጉሥ ተብሎ ዘውድ ጫነ። እንዲህ ባለ አሰቃቂ መንገድ የኔፓል የነገሥታት ቤተሰቦች በደቂቃዎች ውስጥ ተወገዱ። የኔፓል ዜጎች ከ240 ዓመታት በፊት ኮከብ ቆጣሪው በ10ኛው ትውልድህ ላይ መንግሥትህ በደም ይጠናቀቃል መባሉን ያስታውሳሉ። የኔፓል አብዛኛው ሕዝብ ንጉሡንና ቤተሰባቸውን መሪር በሆነ ሐዘን ሸኛቸው። የንጉሥ ብሬንድራና የቤተሰቦቻቸው ግድያ ከሞቱ በኋላም የጋለ ጥርጣሬና ክርክር አስከትሏል። የአሟሟታቸው ምክንያት ምንድን ነው? ከግድያው ጀርባ ያለውስ ማን ነው? የሚሉት ጥያቄዎች እስካሁን አልተመለሱም። እያደር ብዙ የጥርጣሬ ጥያቄዎች እየተነሱ በዙፋናቸው ከተተኩት ወንድማቸው ንጉሥ ጋይንድራ ጨምሮ ፓኪስታንና የተቃዋሚ ፓርቲዎችን ጭምር አስጠርጥሯል። አንደኛው የጥርጣሬ መነሻ የሆነው የንጉሡ ወንድም የሆኑትና የተኳቸው ጋይንድራ በቤተ መንግሥቱ ግብዣው ላይ አለመገኘታቸው ነው። ሚስታቸውና ልጃቸው በግብዣው ላይ ቢገኙም በሕይወት ተርፈዋል። የንጉሡ ልጆች ካለቁ ለዙፋኑ የሚቀርቡት ጋይንድራ ስለሚሆኑ በሴራው እጃቸው አለበት ተብለው ተጠረጠሩ። ሌላው አንዳችም የደምና ያሻራ የአስከሬን ምርመራ ሳይደረግ በጥድፊያ አስከሬናቸው እንዲቃጠል መደረጉ ነው። ሲሆን ሲሆን የዓለም አቀፍ መርማሪዎች ሊካተቱበት የሚገባ ምርመራ ማድረግ ሲገባ መረጃዎች እንዲጠፉና ግልጽነትና ጥልቀት የጎደለው ምርመራ እንዲደረግ የፈለገው ማን ነው ተብሏል። አልጋ ወራሹ በቀኝ እጁ የሚጠቀም ሆኖ ሳለ ራሱን በሽጉጥ ገደለ የተባለው በግራ እጁ ግራ ጭንቅላቱን መትቶ ነው። ይህም አለልማዱ በግራ እጁ ተኮሰ መባሉ አሳማኝ ነው ወይ የሚለው ጥያቄም በቅጡ አልተመለሰም። በእነዚሁም ላይ የቤተ መንግሥቱ ሠራተኛ የአልጋ ወራሹን ምስል የመሰለ ጭንብል የለበሰ ሰው አይቻለሁ ብሏል መባሉም ሌላ ጥርጣሬ ፈጥሯል። እነዚህና ሌሎችም ጥርጣሬዎች እስካሁን ያልተመለሱ መሆናቸውን ለማስታወስ እንጂ የኔፓል መንግሥት በጠቅላይ ፍርድ ቤት ዳኛው በኩል ባወጣው መግለጫ የንጉሣውያኑ ቤተሰብ ገዳይ አልጋ ወራሹ መሆኑን አረጋግጧል። ሟቹን ንጉሥ ብሬንድራን የተኩት ንጉሥ ጋይንድራ በዙፋናቸው ብዙ ሊቆዩ አልቻሉም። ወትሮም የንጉሡ ሥልጣን መገደቡን ነቃፊ ነበሩና ወደ ቀድሞ አሰራር ለመመለስ ፈለጉ። በሕዝብ የተመረጠውን ፓርላማም ዘጉት። ያን ጊዜ በኔፓል ከፍተኛ ተቃውሞ ተቀሰቀሰ። የኔፓላውያን በተቃውሞ አደባባይ ወጡ። ከጸጥታ አስከባሪዎች ጋርም በተደረገው ግብግብ ዜጎች ሞቱ። ንጉሥ ጋይንድራ በሥልጣን ሊቆዩ አልቻሉም። በ8ኛው ዓመት ንግሥናቸውን ጥለው ተሰደዱ። ከዚያ ወዲህም በኔፓል የንጉሣዊ ሥርዓት ማክተሚያው ሆነ።
አብራችሁን ስለቆያችሁ እናመሰግናለን።